በጌታ የተወደዳችሁና በተከበራችሁ ሰዎች፣ የእግዚአብሔር ባሪያዎች ፊት መቆም ያስፈራል። ግን ደግሞ ወንድማማችና እህትማማች ስለሆነ ደግሞ ነፃነት ይሰማኛል። ከጥቂት ሳምንታት በፊት እግዚአብሔር ለወንድማችን የሰጠውን መልእክት አስቸኳይ ስለሆነ እንዲደርስ ከፈለገ ድምፄን አሁንስ? እሺ። እግዚአብሔር የሰጠውን መልእክት ለማድረስ ጥቂቶች ሆነን መጥተን ነበር። ቅድም ፓስተር ሳሙኤል እንዳለው እሱ መምጣት ስላልቻለና ጉዳዩ አስቸኳይ ስለነበረ ይህን ሰምተን ዝም ማለት የለብንም ብለን ነበር የመጣን። መቼም ታላቅ በሆነ ተግዳሮት ውስጥ በምታልፍ አገር ውስጥ ነን ያለነው። እንዲህ ባለ አገር በመንግስት ደረጃም በቤተ ክርስቲያን ደረጃም መምራት በጣም ከባድ ነው እና በብዙ ጭንቅ በብዙ ምጥ ነው እያለፋችሁ ያላችሁት። በዚያ ጊዜ እየገባን ያነጋገርናቸው መሪዎች እንባ እየተናነቃቸው አይተናል። ሸክሙ ከባድ እንደሆነ፣ ይሄንን ደግሞ ለመወጣት እንደሚፈልጉ አይተን፣ ያው ሁልጊዜም እንደምንጸልይ እየጸለይን ነበር የቆየነው። እግዚአብሔር ደግሞ ይሄንን በር ከፈተ። ወንድማችንም ወደዚህ ለመምጣት ደግሞ የሚመቸው ሆነ። ትልቅ እድል ያለበት ወራት ነው። አስፈሪ ቢሆንም፣ ሸክሙ ከባድ ቢሆንም፣ እግዚአብሔር ፊቱን ዘንበል ለማድረግ፣ ሕዝቡን ለመጎብኘት፣ ሀገሪቱንም ለመጎብኘት የወደደበት ጊዜ ስለሆነ በዚህ ጊዜ መገኘት ኃላፊነትን ለተወጣ ትልቅ እድል ነው፣ ትልቅ በረከት ነው። ለማይወጣ ደግሞ ትልቅ ቅጣትና ከባድ የሆነ ነገር የሚገጥምበት ጊዜ ነው። ስለዚህ በዚህ ያላችሁ መሪዎች ኃላፊነታችሁን እየተወጣችሁ ነው። ደግሞ ጌታ በተናገረው መንገድ ደግሞ አብዝታችሁ ስትወጡ ደግሞ ትልቅ እድል ለሀገሪቱም ደግሞ በረከት እንደምትሆኑ አምናለሁ። እግዚአብሔር ወሳኝ በሆነ ዘመን ላይ የሚያመጣቸው መሪዎች ኃላፊነታቸው ከባድ ነው። ያንን ግን ከተወጡ ደግሞ ለበረከት ነው የሚሆኑት። አለመወጣት የብዙ ዘመን ችግርን እና ጸጸትን ያመጣል። ተማሪዎች እያለን እግዚአብሔር በብዙ መንገድ ይናገረን ነበረ። በተለይ እየተደጋገመ የምንሰማው ነገር በዚያ ዘመን የነበራችሁ ሰዎች ታውቃላችሁ። ለንጉሳችሁ ጸልዩ፣ ለሀገራችሁ ጸልዩ፣ በየጸሎቱ የምንሰማው መልእክት ነው። ይሄንን ኃላፊነት በትክክል አልተወጣንም፣ በቂ ምላሽ አልሰጠንም። ዝም ብሎ በቤተ ክርስቲያን በእሁድ አምልኮ ይነገራል። ከዚያ በኋላ እንሄዳለን። ጌታ እኮ እንዲህ ብሏል። መልእክቱ የተነገረውን ነው የምናስተጋባ እንጂ ለመልእክቱ የሚሰጠውን ምላሽ ግን ቁጭ ብለን ተነጋግረን ምን እናድርግ አላልንም ነበረ። ልጆችም ነን፣ በእድሜም ጠና ያሉ ሰዎች አልነበሩም። እኛ ይህን መልእክት ምንሰማ ሰዎች በነበርንበት አካባቢ በኋላ ቆይቼ እግዚአብሔር ያለው ነገር ትክክለኛ መልስ ሳያገኝ ቀርቶ የመጣውን ውጤት ሳይ ነው በደለኛነት የተሰማኝ። ትክክለኛ ምላሽ እንዳልሰጠን የገባኝ የዚያን ጊዜ ነው። እንደዚያ አይነት አስቸጋሪ ነገር ይመጣል ብሎ እግዚአብሔር ሲያስጠነቅቀን ራሳችንን በጾም በጸሎት አዋርደን ስለ ምድራችን በጊዜው ስለነበሩት ንጉሥ ብንጸልይ እኔ ይመስለኛል ታሪክ ይለወጥ ነበረ። ግን ያንን መልስ በትክክለኛው መንገድ መስጠት ስላልቻልን ካለማወቃችንም የተነሳ ሊሆን ይችላል። እግዚአብሔር የሚሰጠውን በመልእክቱ ነው ዝም ብለን Excited ምንሆነው እንጂ መልእክቱ የሚጠይቀውን ዋጋ ግን አልሰጠንምና ምድሪቱ በምታልፍበት አለፈች፣ ቤተ ክርስቲያንም ባለፈችበት አለፈች። ዛሬ የጨለማው ዘመን ብለን የምንጠራው ዘመን ተከተለ። የተከፈለውን ዋጋ የነበራችሁ ሰዎች ታውቃላችሁ። ስለዚህ እግዚአብሔር ሊያስጥለን ሲወድ ነው መልእክትን ማስጠንቀቂያ የሚናገር፣ ሊያድን ሲፈልግ እንደሰማነው መልእክት። ክፉ ነገር እንዲሆን የእግዚአብሔር ፈቃድ አይደለም። ሕዝቡ እንዲጎሳቆል የእግዚአብሔር ፈቃድ አይደለም። እያለፍንበት ያለ ነገር እግዚአብሔር የወደደው ነገር አይደለም። ግን በሰማነው መጠን ለእግዚአብሔር መልስ ስላልሰጠን ግን የሚከፈለውን ዋጋ እየከፈልን ዓይናችን እምባ እያፈሰሰ አይበቃም ወይ እያልን ቀጥለናል። ይሄ ግን እንዲቀጥል አያስፈልግም። ይሄ እንዲቀጥል የእግዚአብሔርን ፈቃድ አይደለም፣ እኛም አንወድም። ብዙ ማላጆች የምትማልዱት፣ ቤተ ክርስቲያንም ደፋ ቀና የምትሉት ይሄ ክፉ ነገር እንዳይሆን ነው። አሁንም እግዚአብሔር የሚለውን ነገር እኔ የሚፈልገውን ምላሽ እንድንሰጠው እግዚአብሔር ይፈልጋል ብዬ አምናለሁ። እና ምንድን ነው እግዚአብሔር እየፈለገ ያለው ነገር? እንደተባለው ንስሐ ይፈልጋል እግዚአብሔር በትክክለኛ መንገድ። ባለፈው ጊዜ panel discussion ነበረ፣ እዚህ ዝርዝር አድርገን የተነጋገርነው። በጅምላ ሳይሆን እግዚአብሔር የሚፈልገውን ንስሐ በያለንበት እንድንገባ መንገዱን እናንተ ታውቃላችሁ። እግዚአብሔር ይፈልጋል። ያው ድግግሞሽ ነው መቼም፣ ተደጋጋሚ መልእክቶች ሲመጡ እግዚአብሔር ሊያድን እንደወደደ፣ ፍርድ ከመሆኑ በፊት ምሕረትን ሊያደርግ እንደወደደ አስበን እግዚአብሔር የሚወደውን ምላሽ እንድንሰጥ እግዚአብሔር ይርዳን። ቀድሞ የመጡ መልእክቶች ተደጋጋሚ እየሆኑ ሲመጡ ልንፈራና ልንደነግጥ ይገባል። እንደሰማነው መልእክትም የሚከተል ነገር ደግሞ እጅግ አስቸጋሪ፣ መልስ መመለሻ የሌለውም እንደሆነ እናስባለንና በእውነት ቸል አንበል። እኛ ወጣቶች ሆነን ቸል እንዳልነው አይሁን። ቸል በማለታችን ይኸው እስካሁን ድረስ እናለቅሳለን፣ እናዝናለን። ግን አሁን ግን እግዚአብሔር ሌላ እድል ለምድሪቱ፣ ሌላ እድል ለቤተ ክርስቲያን ሲሰጥ፣ ቤተ ክርስቲያን መሪ እንድትሆን ሲወድ፣ መሪዎች በጣም ከባድ በሆነ ዘመን ነው ያላችሁት። ይገባናል። ውጥንቅጥ የሆነ፣ ሕግ የላላበት፣ በሁሉ አቅጣጫ በጣም ከባድ ዘመን ውስጥ እንዳላችሁ የታወቀ ነው። ግን እንደሰማነው መልእክት ደግሞ ሊደረግ የሚገባውን ደግሞ የሚናገር እግዚአብሔር አለና ያንን የምታደርጉበትን ጸጋ እግዚአብሔር ያፍስስላችሁ። ከጥፋት ምድራችንን እግዚአብሔር ያድን። በውስጥም በውጭም ያለ ይሄን እየጠበቀ ነው ያለው። በውጭ ካሉ ሰዎች ጋር ግንኙነት አለን። በዙም እንጸልያለን። እንደገና በስልክ ማገኛቸው እስራኤል ሆይ ብረሳሽ ቀኜ ትርሳኝ ብለው የእስራኤል ሰዎች በምርኮ ምድር እንዳሉት እንዳለቀሱት ዛሬም ለአገሪቱ 21 ቀን እንደቻሉ እየጾሙ እየጸለዩ ያሉ ወገኖች አሉ። ይሄ ሁሉ እንባ፣ ይሄ ሁሉ ጩኸት ተጠራቅሞ ወደ እግዚአብሔር ይድረስ። እግዚአብሔር ደግሞ አጥብቦ ምፈልገው ንስሐ ነው ብሎናል። እሱን ለማድረግ እግዚአብሔር ይርዳን። የሚሰማኝ በእርጋታ ይቀመጣል፣ ከመከራም ስጋት ያርፋል ብሎናልና እንስማው። እስራኤልን አንድ ነገር ላንብብና ታዳጊህ የእስራኤል ቅዱስ እግዚአብሔር እንዲህ ይላል፣ እኔ የሚረባህን ነገር የማስተምርህ፣ በምትሄድበትም መንገድ የምመራህ አምላክህ እግዚአብሔር ነኝ። ትእዛዜን ብትሰማ ኖሮ ሰላምህ እንደ ወንዝ ጽድቅህም እንደ ባህር ሞገድ በሆነ ነበር። ነበር አይሆንብን። ስለሰማችሁኝ፣ ስለተቀበላችሁኝ ምሕረቴን አድርጌያለሁ ይበለን እግዚአብሔር። እግዚአብሔር ይመስገን።
ለማጠቃለል እንደው ምንድነው መልእክቱ፣ ምንድነው እንድናረገው የሚፈልገው ጌታ የሚለውን ጽሁፉ አለ፣ ለመሪዎች ተሰጥቷል። ግን ለሌላችሁ እንደው በአንድ ልብ እንድንጸልይ ይሄን ባነበው ጥሩ ነው። እግዚአብሔር የሚናገረው ወቅታዊ መልእክቶች የሚከተሉት ናቸው። አሁን በኢትዮጵያ ክረምቱን አስመልክቶ በአራት አቅጣጫ የሚነሱ አራት ንፋሳት አሉ። ለክፋት ተጠራርተው የወጡ ነፋሳት ናቸው። እነዚህም የሕዝብ ሁከቶች ናቸው። እርስ በርሳቸው ከልብ አይስማሙም፣ ደግሞም አይገጣጠሙም። ስለዚህ ይጋጫሉ። ነገር ግን ብዙ የደም መፍሰስ፣ እልቂትና ጥፋት ይመጣሉ። በምስራቅ አፍሪካ ኢትዮጵያና ኤርትራን ጨምሮ አንድ ድብ ገና ክረምቱ ብቅ ሲል መሬት ይረግጣል። የኢትዮጵያ ክረምት ሲጀምር በቡቃያ መካከል እግሩን ሲረግጥ በራእይ ተገልጧል። አራቱ ነፋሳት ከዚህ ድብ ጋር የተያያዙ መሆናቸውና እነዚህ አራት ነፋሳት ከዚህ ድብ ጋር ከተገጣጠሙ የማይታለፍ ችግር በብዙ ጥፋትና ውድቀት በብዙ አቅጣጫ ይሆናል። እነዚህ ነፋሳት ሲነሱ ሌላው ችግር በቤተ ክርስቲያንም ነውጥ ያስነሳሉ። በልብ አንድነት፣ በሀሳብ አንድነት አብሮ ለመጸለይ እንዳይቻል አንድነትን ያፈርሳሉ። ሰዎች በጸሎት ይጣላሉ። ይህ እንዴት ይጸለያል? በዚህ አይጸለይም እንዲባባሉ ያደርጋል። በሀሳብ መከፋፈል ይሆናል። በጎንደር ወንጌል አማኞች ላይ የተነሳው ስደት መልኩን ቀይሮ በሌላ ሃይማኖት እጅ እንደሚገባና ብዙ ጥፋት እንደሚሆን እግዚአብሔር አስቀድሞ ተናግሮን እየጸለይን ነበር። አሁንም በዛ አካባቢ ከባድ ክብደት አለ። በብዙ አቅጣጫ ነውጦች አሉ። ስለዚህ እግዚአብሔር የሚጠይቀው አንደኛ በግንባር ቀደምትነት ያሉ ሰዎች ማለትም ባለስልጣናት፣ የቤተሰብና የቤተ ክርስቲያን መሪዎች በንስሐ ራሳቸውን ቢያዋርዱ መከራውን ጠልተውታልና እኔም እጠላዋለሁ። በዚህ ጊዜ መከራው ይደክማል፣ አቅም ያጣል። ምክንያቱም መሪዎች የእግዚአብሔር ወኪሎች ናቸውና። ለክፉ ነገር የበረቱ ሰዎች ሀሳባቸውን ይቀይራሉ። ሌላ ገንቢ ሀሳብ እንዲያስቡ፣ ሰይፍን የሚያስጥል ሀሳብ እንዲያስቡ አደርጋለሁ። በሰይፍ ፈንታ መልካም ሀሳብ በውስጣቸው አደርጋለሁ። ይህ ሕዝብ የሚጨነቅበትን ሀሳብ እኔም እጠላዋለሁ። አራተኛ፣ እንዴት ይታለፋል የተባለውን የከበደውን ነገር አቅም እነግፈዋለሁ። አምስተኛ፣ ክፉን ሀሳብ ከመንገድ አስወግደዋለሁ። የሰዎች ሀሳብ እንዲቀየር በውስጣቸው እልካለሁ። የመፈላለግን የመተሳሰብን ሀሳብ እልካለሁ። ነገር ግን የቤተ ክርስቲያን መሪዎች በንስሐ መዋረድን እምቢ ቢሉ ምድር የምትነጻው በሁለት ነገር ስለሆነ አንደኛው ነገር ቦታ ይወስዳል። አንደኛ ፍርድ ይተላለፋል። ምክንያቱም እግዚአብሔር ጻድቅ ስለሆነ ጽድቁ ፍርድን ስለሚጠይቀው ኃጢአት ብድራቱ የሆነው ፍርድን እንዲቀበል ይሆናል። ይሁን እንጂ ይህ ለቸሩ አምላክ ጸጸት እንጂ ደስታ አይደለም። በሕዝቡ ላይ ይህ እንዲፈጸም የልቡ ፍቃድ አይደለም። ከክፉ መንገዳችንና ስራችን ተመልሰን በእውነተኛ ንስሐ በፊቱ ብንዋረድ እርሱ የሚያየውና የሚቀበለው እውነተኛ ጸሎትና በፊቱ መዋረድ ቢታይብን እግዚአብሔር ሊሆንብን ካለው ነገር ይጸጸታል። ኢዩኤል ምዕራፍ 1 ከ13 እስከ 14። እስቲ ይህን ቃል በማንበብ ሳሚ በወደደው መንገድ እንዲመራን ይህንን ዋናውን መልእክት ከተናገርኩ በኋላ ቦታውን ለእርሱ ለቃለሁኝ።
ትንቢተ ኢዩኤል ምዕራፍ 1 ከ13 እስከ 14 ያለውን አነባለሁ። የእህሉ ቁርባንና የመጠጡ ቁርባን ከአምላካችን ቤት ተቋርጧልና እናንተ ካህናት ማቅ ታጥቃችሁ አልቅሱ። እናንተ የመሠዊያው አገልጋዮች ዋይ በሉ። እናንተ የአምላኬ አገልጋዮች ኑ፣ ሌሊቱን ሁሉ በማቅ ላይ ተኙ። ጾምን ቀድሱ፣ ጉባኤንም አውጁ። ሽማግሌዎችንም በምድር የሚኖሩትን ሁሉ ወደ አምላካችሁ ወደ እግዚአብሔር ቤት ሰብስቡ፣ ወደ እግዚአብሔርም ጩኹ። ደግመዋለሁኝ ይህንን ቃል። ለእግዚአብሔር ቃል ክብር ቆመን ብንሰማው ጥሩ ነው። የእህሉ ቁርባንና የመጠጡ ቁርባን ከአምላካችሁ ቤት ተቋርጧልና እናንተ ካህናት ማቅ ታጥቃችሁ አልቅሱ። እናንተ የመሠዊያው አገልጋዮች ዋይ በሉ።
እናንተ የአምላኬ አገልጋዮች ኑ፣ ሌሊቱን ሁሉ በማቅ ላይ ተኙ። ጾምን ቀድሱ፣ ጉባኤውንም አውጁ። ሽማግሌዎችና የምድር የሚኖሩትን ሁሉ ወደ አምላካቸው ወደ እግዚአብሔር ቤት ሰብስቡ፣ ወደ እግዚአብሔር ጩኹ። እግዚአብሔር አምላካችን በጎ ፈቃድ በንስሐ በፊቱ መዋረዳችን ነው። የኢትዮጵያ አብያተ ክርስቲያናት፣ የኤርትራ አብያተ ክርስቲያናት መሪዎች ለሕዝባቸው አሁን የሚሰጡት ውለታ ቢኖር ይህ ነው። በፊቱ መዋረድ፣ ይህ ትልቅ ውለታ ነው። ይህ ውለታ ለምናገለግለው ሕዝብ ብቻ ሳይሆን ለዚህም ድሃ ሕዝብ ነው። ይህንን ካደረግን ትልቅ ውለታ ሰራን ማለት ነው። ምክንያቱም እግዚአብሔር በኢትዮጵያ ውስጥ ደም ፍሳሽ አይፈልግም። እግዚአብሔር ያልፈቀደው ደም እየፈሰሰ ነው። ይህንን ካላደረግን አራቱ ነፋሳት ከድቡ ጋር ተገጣጥመው ለምትጠሉት አሳልፌ እሰጣችኋለሁ፣ የምትጠሏቸውን አመጣባችኋለሁ። ማንም ያላጠፋ በመከራ ያልፋል፣ ሕፃናትን ጨምሮ። እግዚአብሔርን የሚፈሩ በጣር በምጥ ያልፋሉ። ፈቅደን ከተዋረድን ጨለማው እየከሸፈ ይሄዳል። የጌታ ጸጋ ሰላም ከሁላችሁ ጋር ይሁን። እንደ ቆምን አንድ ነገር እናገርና መሪዎችን ወደዚህ ጋብዛለሁ። ትናንትና መሲ ስትናገር ነበር። እዚህ የነበራችሁ ምናልባት ለመሪዎች ሊሆን ይችላል አዲስ የሆነው፣ እዚህ ጋር ኤርትራ ስለተነሳ ነው። ሁለት ጊዜ ወደ ኤርትራ ሄደን ነበር ለጸሎት እና አንድ ጊዜ ትናንት መሲ ስትናገር እንደነበረው እነሱ ቀድመው ገብቷቸዋል። እኔ ሕያው ምስክር ነኝ ስለነበር ነው። ገብቷቸው የቤተ ክርስቲያን መሪዎች በጣም ነው ስለ ኢትዮጵያም ጭምር የሚያመጡት የሚጸልዩት። እና እኛን ባገኙን ጊዜ አንድ ጊዜ 13 አንድ ጊዜ 10 ሆነን ነው የሄድነው። እግራችንን አጠቡን። እግራችንን ማጠባቸው ብቻ አይደለም፣ እግራችንን ያጠቡበትን የእግራችንን እጣቢ ፊታቸውን ታጠቡበት። ልናገር የፈለግኩት እሱን አይደለም። መጣን አደራ ብለውን የኤርትራ አብያተ ክርስቲያናት መሪዎች አደራ ብለውን መጣን። ባካችሁ ለኢትዮጵያ ቤተ ክርስቲያን ብለውን መጣን። ከመጣን በኋላ ምንድን ነው ማድረግ ያለብን ብለን ይኸው ጋሽ ፈራው እዚህ ያሉ የቤተ ክርስቲያን መሪዎችን ሳሮ ማሪያ ሆቴል ሰብስበን ባካችሁ የኤርትራ ቤተ ክርስቲያን ይሄንን እያሉ ነው ብለን ለቤተ እምነት መሪዎች ሰጠን ይህን መልእክት። እና ያው አሁንም ዛሬ እንዳልመጡት የቤተ እምነት መሪዎች በአብዛኛው አልመጡም ነበር። ጥቂት ሰዎች ስለነበሩ ትንሽ ኮሚቴ ነገር አዋቀርን። ጋሽ ፈራውም እነ ፓስተር ስለሺ ምናምን ያሉበት ኮሚቴ አዋቀርን እዛው ሳሮ ማሪያ። ከዛ እየተከፋፈልን በየቤተ እምነቶቹ መሄድ ጀመርን። እና አንድ ቦታ እኔ ጋሽ ፈራው እና ወንድማችን ደመላሽ እንድንሄድ ተደረገ። ቦታውን መናገር አልፈልግም፣ ግን ትልቅ ቦታ እንድንሄድ ተደረገ። ቤተ ክርስቲያን ነው ትልቅ ቦታ ስላችሁ፣ ወይም ደግሞ አንድ የቤተ ክርስቲያን ጉዳይ የሚመለከተው። እና በአጋጣሚ ያው ሶስታችን ነበር የምንሄደው። ጋሽ ፈራው የዛለት ባለቤታቸው ታመመችና እሷን ወደ ሆስፒታል መሄድ ስለነበረባቸው ሁለታችን ብቻ ሄድን። እና ሁለታችን ሄደን ይሄንን የኤርትራውያን ያሉትን መልእክት ስናስተላልፍ፣ ይህን ቃል ስጠቀም በጣም ይቅርታ አድርጉልኝ፣ ቆሻሻ የነካው እንጨት አደረጉን የቤተ ክርስቲያን መሪዎች። በሕይወቴ ለአንድ ሳምንት ከቤቴ መውጣት አልቻልኩም። መኪና ሁሉ የሚገጨኝ ነበር የሚመስለኝ። ሌሎች ሰዎች ቢናገሩ ችግር የለም፣ የቤተ ክርስቲያን መሪዎች ናቸው አንቋሸው አባረሩ። ምን አገባችሁ እናንተ ደግሞ ስለ ኤርትራ ብለው በጣም ብዙ ብዙ ነገር ተናገሩ። ለአንድ ሳምንት ከቤቴ መውጣት አልቻልኩም። ብወጣ መኪና የሚገጨኝ መሰለኝ። ምረግጠውን ቦታ እንኳን ያጣሁበት ጊዜ ነበር። ስለዚህ ከኢትዮጵያ ቤተ ክርስቲያን የተነሳ በተደጋጋሚ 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 ችግር እየገጠመን ነው። ፓስተር ሮበርት እዚህ ምድር ላይ መጥቶ ብዙ አለቀሰ፣ ብዙ ተናገረ፣ ምላሽ አላገኘም። ከ96 ጀምሮ በብዙ መንገድ በዚች ምድር ላይ ብዙ መልእክቶች መጥተዋል። ዛሬ ግን ይብቃል። የቤተ ክርስቲያን መሪዎች አንድ ጊዜ ወደዚህ መድረክ ላይ ጋብዛቸዋለሁ። ሽማግሌዎች፣ ፓስተሮች ወደዚህ መድረክ እንድትመጡ፣ ቄሶች፣ የቤተ እምነት መሪዎች ወደዚህ እንድትመጡ ጋብዛችኋለሁ። እናንተ እንደቆማችሁ የቤተ ክርስቲያን መሪዎች እስቲ ወደዚህ ኑ፣ ወደ መድረኩ ላይ ያላችሁ ካላችሁ ወደ መድረኩ ላይ እንድትመጡ ቤተ ክርስቲያን መሪዎች ጋብዛችኋለሁ። ሽማግሌዎች መምጣት ትችላላችሁ። የሚመለከታችሁ የቤተ ክርስቲያን መሪዎች። እሺ፣ እንረጋጋለን፣ እንረጋጋለን። ማላጆች፣ የቀይ ሴቶች ማላጆች፣ ሚሊኒየም ማላጆች ቶሎ ወደዚህ ፈጥናችሁ እንድትመጡ እንፈልጋለን። ፈጥናችሁ ወደዚህ እንድትመጡ እንፈልጋለን። በፍጥነት ከኋላ ያላችሁ ወደዚህ ትመጣላችሁ። ማላጆች። እንግዲህ ይህን ያክል ዓመት የተደጋገመ መልእክት ሰምተናል። የተደጋገመ መልእክት ሰምተናል። ከዚህ በኋላ ከላያችን ላይ ሸክሙን ወደ እናንተ ማስተላለፍ ነው የምንፈልገው። እናንተ የምታደርጉትን አድርጉ፣ እኛ ጨርሰናል።
አንድ ጊዜ ተነሱ። አንድ ጊዜ ተነሱ። ተነሱ። አንድ ጊዜ። አንድ ጊዜ ተነሱ። እሺ፣ አንዴ ተነሱ። አንዴ ተነሱ ወገኖቻችን። ወደ ቦታችሁ ደግሞ ተመለሱ። ወደ ቦታችሁ ተመለሱ። መሪዎች እዚህ ትቆማላችሁ። እሺ፣ እሺ፣ አንድ ጊዜ። እሺ፣ እግዚአብሔር አምላካችን ስለዚህ ጊዜ እጅግ አድርገን እናመሰግናለን። እግዚአብሔር የተመሰገነ ይሁን። እግዚአብሔር ጸሎትን የሚሰማ አምላክ ነው። እግዚአብሔር ደግሞ ጸሎትን ይመልሳል። ወደ እኔ ጩኹ ተብሎ ተጽፏል። ማታውቋቸውን ድንቅ ነገር እሰራለሁ ተብሏል። ይህ ቃል የታመነ ነው፣ ይሰራል። እግዚአብሔር አምላክ የተመሰገነ ይሁን። እኔ ይህንን ፕሮግራም የሰማሁት አንድ 3 ቀን 4 ቀን እንደዛ ይሆነኛል። እግዚአብሔር ረዳን እና ወደዚህ መጣን። እኔ ከመጣሁበት እስካሁን ድረስ ማለት ነው በእያንዳንዱ ነገር ላይ እግዚአብሔር ተናግሮኛልም ባርኮኛልም። የእግዚአብሔር ስም የተመሰገነ ይሁን። ስለ እነዚህ ማላጆች እግዚአብሔር ስም ይባረክ። ሰሞኑን እኔ ይሄኛው ወደዚህ እንደሚመጣም ሳላቅ ስለ አገሪቱም እኔም አሁን ስላለሁበት አገልግሎት በጌታ ፊት ሆኜ የእግዚአብሔር መንፈስ የተናገረኝ ነገር አለ። የተናገረኝ ነገር ምንድን ነው? በዚህ አገር ውስጥ ያለውን እንቆቅልሽ፣ ይሄ እንቆቅልሽ የሚፈታው በእውነተኛ መንፈሳዊያን አማካይነት ነው። በቤተ ክርስቲያን ነው የሚፈታው። ችግሩ ሲነገር እንደነበረው መንፈሳዊ ነው ችግሩ። መንፈሳዊ ችግር ደግሞ በስጋዊ ቴክኒክ አይፈታም። በመንፈሳዊ መስመር ነው የሚፈታው። ቃል ውስጥ በተጻፈው መሰረት ነው የሚፈታው። ደግሞም ይፈታል እግዚአብሔር ቃል ስለሚናገር። ስጸልይ ወደ ልቤ መጣ ያልኳችሁ ነገር ሶስት ነው። አንደኛው ፋርዖን ህልም አለመ። ህልም አለመ። ሲቀለቡ የነበሩ ለእንደዚህ አይነት ጊዜ የተጠበቁ ኮከብ ቆጣሪዎች፣ አስማተኞች፣ መተተኞች እና ጠቢባን የተባሉ ሰዎች ፋርዖን ህልም ካለመ በኋላ ፍቺውን እንዲተረጉሙለት እንዲነግሩት ተጠሩ። ተጠሩና አንዳቸውም ህልሙን መፍታት አልቻሉም ይላል እግዚአብሔር ቃል። እነዚህ ሰዎች ለዚህ ቁርጥ ቀን የተጠበቁ ሰዎች ናቸው። ለእንደዚህ አይነት እንቆቅልሽ ይፈታሉ ተብሎ የተጠበቁ ሰዎች ናቸው። ነገር ግን ህልሙም ከተነገራቸው በኋላ መፍታት አልቻሉም ይላል። በኋላ ህልሙን የፈታው የተሰደደው ሰው፣ ባሪያ ሆኖ የተሸጠ ሰው፣ ያለ ፍርድ የታሰረ ሰው፣ በማይመች ሁኔታ ውስጥ የነበረ ሰው፣ የተረሳ ሰው ዮሴፍ የሚባል እግዚአብሔር ከእርሱ ጋር ነበር የተባለለት ሰው ይጠራ ሲባል መጣና እንቆቅልሾችን ፈታ። ህልሙን ተረጎመ ማለት ነው። ትውልድ ዳና። አንድ በሉ። ሁለተኛ ናቡከደነጾር ህልም አልሞ ነበረ። ሰውየው ያው መጽሐፍ ቅዱሳችን እንደሚናገር ህልሙም ጠፍቷል፣ ፍቺውም ደግሞ ጠፍቷል። በምድራችን ውስጥ ያለ ነገር ይመስላል። ህልሙም ጠፍቷል፣ ፍቺውንም ካላሳወቃችሁ ትገደላላችሁ የሚል ትእዛዝ ወጣ። መግደልም ተጀመረ። እነዚህ ሰዎች በባቢሎን የነበሩ ደግሞ ለዚህ ቀን ተብሎ ሲጠበቁ የነበሩ ጠቢባን፣ መተተኞች እና ጠንቋዮች፣ ኮከብ ቆጣሪዎች ራሱ ናቡከደነጾር የሚለው መፍታት አልቻሉም ነው የተባለው። ዳንኤል ሰማ ማለት ነው። የመጀመሪያው አካባቢ አልሰማም። አዋጅ መውጣቱን በኋላ ነው የሰማው። ዳንኤል የሚባል ሰው መጣ ከሶስቱ ወንድሞቹ ጋራ በእግዚአብሔር ፊት እንውደቅ ተባለ። ለዳንኤል ህልሙም ትርጓሜውም በሌሊት ተገለጠ ይላል። እግዚአብሔርን ሲያመሰግን ጥበብን ለጠቢባን የምትሰጥ አምላክ፣ እውቀትን ደግሞ ለአስተዋዮች የምትሰጥ አምላክ። እግዚአብሔር የእሱ የሆነ እውቀት እንዲባክን አይፈልግም። ጥበቡ እንዲባክን አይፈልግም። ስሙ የተመሰገነ ይሁን። እንደሱ ነው አለ። ከዛ በኋላ ራሱ ምን ይላል? ይኸው ነግሬ ነበረ፣ መፍታት አልቻሉም አለ። አንተ የአማልክት መንፈስ አለብህ ሰው መፍታት ትችላለህ ብለው ቶሎ አስገባ ነው የተባለው። ከዛ በኋላ ራሱ ምን ብለው ነው የተናገረው? ይሄንን ነገር እነዚህ አስማተኞች፣ መተተኞች፣ ጠቢባን የተባሉ ሰዎች፣ ጠንቋዮች መፍታት አይችሉም። ምስጢርን የሚገልጥ አምላክ በሰማይ አለ። የሚገልጥ አምላክ በሰማይ አለ። የሚፈታ አምላክ በሰማይ አለ። እንቆቅልሽን የሚፈታ አምላክ በሰማይ አለ። እኔ አሁን ይሄንን ሁሉ የማወራው ከዚህ በፊት ያቀረቡ ወገኖች ያነሱትን የእምነት ጉዳይ ለማጽናት ነው፣ ለማጽናት ነው። ምስክር በሶስት ይጸናል አይደለም የሚባለው ጋሽፈር? ምስክር በሶስት ይጸናል። ሶስተኛ ደግሞ አለ። ይሄ ጣት ግድግዳ ላይ የተጻፈው ነገር ማለት ነው። ተረበሹ፣ ታወኩ፣ ድምፅ ያሰሙ ነበር። ተብረከረከ ነው የሚለው፣ መቆም እስኪያቅተው ድረስ ቤልሻዛር የሚባል ሰው። በኋላ ሲደናገጡ አይታ ቀዳማዊት እመቤት በጊዜው በዚህ በዛሬው አጠራር ወደዛ ገባችና እንደዛማ አትሁኑ፣ የአማልክት መንፈስ ያለበት ዳንኤል የሚባል ሰው አለ። በአባትህ ዘመን በመተተኞች ላይ አለቃ አድርጎ ሾሞት የነበረ ሰው አለ። እሱ ይጠራ ተባለ። እሱ ተጠራ። እነዛ ያልቻሉትን ጽሕፈቱን አነበበ፣ ተረጎመ። እንቆቅልሽ ተፈታ። እግዚአብሔር አምላክ የተመሰገነ ይሁን። የዚህ ሀገር እንቆቅልሽ ይፈታል። የሚፈታው እውነተኛ መንፈሳዊነት ካለ ነው። ስትጾሙ እውነተኛ ጾም እንድትጾሙ ይላል ኢሳያስ ምዕራፍ 58 ላይ። መወገድ ያለባቸውን ነገሮች አስወግዱ ይላል። ስለዚህ ይሄ እንቆቅልሽ ይፈታል። እንዴት ነው የሚፈታው? የሚፈታው ሶስት ደረጃ ነው። እኔ በልቤ ውስጥ የመጣው እዚህ ይሄ ነገር ሲያበዛ፣ አንደኛ ነገር እኔ አሁን ካውንስሉንም የወንጌል አማኞች አብያተ ክርስቲያን ካውንስሉንም የቃለ ሕይወት ቤተ ክርስቲያን ቤተ እምነቱንም ወክዬ ነው ማወራው። ይሄንን አሁን ምላሽ ስጡ ስላላችሁት ጉዳይ እኛ የተቋቋምነው፣ እኛ ያለነው ይሄንን ነገር ለማገልገልና ለዚህ ምላሽ ለመስጠት ብቸኛው ምክንያት እሱ ስለሆነ ይሄንን ነገር ከዛሬ ጀምሮ እግዚአብሔር በረዳን መጠን የራሳችን አድርገናል ባይ ነኝ እኔ። ከዚህ ሌላ ስራ የለንም። በነገራችን እኔ ስጸልይ ነው የከረምኩት፣ በግሌም ቢሆን። ለምንድን ነው አሁን ፊት ለፊት ላይ እንደዚህ እንዳገለግል የፈቀድከው? Specific ዓላማ መኖር አለበት ብዬ ስላሰብኩ mission ኑን እግዚአብሔር የሰጠኝ ቃል ዛሬ ሲነገር የዋለውን ነው። ተመለሱ፣ ወደ እግዚአብሔር ተመለሱ፣ እኔ እመለሳለሁ። ወደ የቀደመውን ምንድን ነው የሚለው? ሰቆቃወ ኤርምያስ ምዕራፍ 5:21 ላይ ያለ ቃል እንደ ቀድሞ አዲስ ተብሎ ነው የተጻፈው። ሶስት ደረጃ አለ ያልኩት አንደኛው ንስሐ ነው። እውነተኛ ንስሐ ነው።
ሁለተኛ ደግሞ እርቅ፣ ሰላም፣ ይቅርታ ነው። ሶስተኛው ተሐድሶ ነው። ነህምያ መጽሐፍ ውስጥ ስለተጻፈ እነዚህ ቅደም ተከተል ያላቸው ነገሮች ናቸው። እንደዚህ ከሆነ በጣም ማስጠንቀቂያ ነው እየተሰጠን የነበረው። እንደዚህ ከሆነ ለዚህ ጉዳይ ወደ ተግባር እንዲቀየር አደረጃጀት መፍጠር ያስፈልጋል። አሰራር መኖር አለበት። እቅድ መኖር አለበት። ያንን ነገር እኔ ከእናንተ ጋር በመሆን እናንተም በጽናት የጀመራችሁትን ቀጥሉ፣ እኛም ይሄኛውን ጉዳይ ወደ መሬት እንዴት እንደሚወርድ እስከ አጥቢያ ድረስ መውረድ ያለበት ጉዳይ ነው። ይሄ ጉዳይ እዚህ ጀምርና እስከ ታች ድረስ መውረድ ያለበት ጉዳይ ስለሆነ ይህንን ስራ፣ ይህንን አገልግሎት፣ ይህንን የቁርጥ ቀን ስራ እግዚአብሔር ደግሞ ይረዳናል። የእግዚአብሔር መንፈስ በዚህ ጉባኤ ውስጥ አለ። በጣም ነው ያለው። በጣም ነው ያስታውቃል። በጣም ነው ያስታውቀው። ነጻነት በጣም ነው የሚሰማኝ እና ይሄ ነገር ወደ ተግባር ይቀየራል። እግዚአብሔር ይረዳናል። መንፈስ ቅዱስ የተሰጠን ለዚሁ ነው፣ ይሄን ስራ እንድንሰራ። ስለዚህ ጌታ ከእኛ ጋር ነው ያለው። እናንተም የጀመራችሁትን ነገር ቀጥሉበት። አንድ እንድንሆን ደግሞ ጭምር ጸልዩ። መጀመሪያ እኛ አንድ እንድንሆን፣ ወዳ ወዲህ እንዳንል፣ አንድ ልብ ይዘን አቅም እንዳያንስ ማለት ነው። እርስ በእርሳችሁ ብትነካከሱ ትጠፋፋላችሁ ተብሎ ስለተጻፈ እንዳንጠፋፋ መጀመሪያ አንድ እንድንሆን መጸለይ፣ እኛም እንጸልይ፣ እናንተም ጸልዩ። ከዛ ደግሞ እንቀናጃለን፣ እንተሳሰራለን። ጌታ ደግሞ ሁላችንንም ይረዳናል። ጌታ አብዝቶ ይባርካችሁ። ቀጥሎ ያለውን
ክብር ለእግዚአብሔር ይሁን። ሸክማችንን የሚቀበለን አገኘን። እስቲ ለጌታ ክብር ስጡት። አሁን ደግሞ ማላጁ በመሪዎች ይባረካል። ስለዚህ እነሱ ይባርኩንና እነሱ ይጨርሱታል። በዚሁ ነው የምንጨርሰው። ለእነሱ መልሼ እሰጣለሁ። ቄስ ደረጀ ወደዚህ ይመጡና ጉባኤውን ማላጁን ይባርካሉ። እዚህ ያሉት እጃቸውን ዘርግተው ይባርኩናል። ከዛ በኋላ በዚሁ በረከት በዚሁ ደስታ ወደ ቤታችን እንሄዳለን።
እግዚአብሔር እናመሰግናለን። ክብር ሁሉ ለእግዚአብሔር ይሁን። አሁን እንዲሁ አንድ ደቂቃ ነው የምናገረው፣ ድምፄም ስለሌለ ለፕሬዚዳንቱም ሪፖርት አላደረግንም። እኛ South Sudan ነበርን። South Sudan በሚገርም ሁኔታ የመንግስቱን የካቢኔ members ከፕሬዚዳንቱ በስተቀር ሁሉንም አግኝተን አነጋግረናል። እና በጣም የሚገርም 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 ጊዜ ነበረን። እና እግዚአብሔር እየሰራ ነው ያለው። ይሄ ደግሞ በ council ኡ ማለት ነው፣ ሌላ እንዳይመስላችሁ፣ በ council ኡ ነው የሆነው። ወደ 2 ቀን እዚያ ላሉ evangelical leaders፣ bishops፣ pastors እና ሌሎችም ሁሉ ከ300 በላይ 2 ቀን ስልጠና ሰጥተን መጣ። እዚያ ውስጥ ማን አለ? South Sudan አለ፣ ኢትዮጵያውያን አሉ፣ ኤርትራውያን አሉ። እና የሚገርም መንፈስ ነበረ። ይሄ አሁን ሳሚ ያለውን የሚረከብ አግኝተናል። ያው ፕሬዚዳንቱን እዚሁ አንቀን ስለያዝ ዛሬ ቃል ገብቷል። ምክንያቱም በእኛ አይደለም፣ የምንናገረውን በቅንነት መሬት ላይ የሚያሳርፍ ታማኝ አምላክ አለ። በሱ ጉልበት፣ በሱ ብርታት፣ በሱ ጉልበት ይሆናል። እና እናንተ ቀደማችሁ ለጥቂት እንጂ የተጀመረም ነገር እኮ አለ። እንደ ሁሉ ስለማይነገር ነው እንጂ የጀመርነው አለ። እና እንጸልይ፣ እንደተባለው እንትጋ። አምላኬን የምማጸነው እኔ እኮ አምጬ ደረጀ እምቢ ብል በእኔ ምክንያት ሕፃናት፣ ንጹሐን ሊሞቱ አይገባም። እግዚአብሔር ቅን አምላክ ስለሆነ ይታደጋል፣ ያድናል፣ ይጋርዳል፣ ይሸፍናል፣ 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 ይሸፍናል። አሁን ቅን አምላክ ነው፣ ያደርገዋል። ድንቅ አምላክ ራባጋስ። እግዚአብሔር ሆይ እናመሰግንሃለን። የረዳህን እግዚአብሔር ተባረክ። ይህች ምድር በጽድቅ ትታወቅ፣ በሰላም ትታወቅ፣ በፍቅር ትታወቅ። እግዚአብሔር ሆይ አመፀኛ ልባችን ተናገር፣ ለአእምሯችን ተናገር። መንፈስ ቅዱስ ተናገረን፣ መንበርከክ ይሁን ተናገረን። አባ በስጋና በደም አይሆንም፣ አንተ ግን ከላይ ተናገር። አመፀኝነት ከምድራችን ላይ ይራገፍ፣ እንደ አቧራ ላይመለስ ከላያችን ላይ በኢየሱስ ክርስቶስ ስም ይራገፍ። መሪዎችን ልብና መንፈስ ጠብቅ። ላንተ እንንበርከክ፣ እንገዛልህ፣ በፊትህ እንውደቅ። እግዚአብሔር እናመሰግንሃለን። ስለ እነዚህ ሴቶች፣ ወጣት ወንዶች፣ እናቶች፣ አባቶች ለዓመታት አስነስተህ በፊትህ ይንበረከኩ ስላተጋሃቸው፣ አቅም ጉልበት ስለሰጠሃቸው፣ እስከዚች ጊዜ ድረስ እግዚአብሔር ሆይ በፊትህ ስለቆሙ፣ በታማኝነት እግዚአብሔር ሆይ ቆመዋልና በረከት በላያቸው ላይ ይፍሰስ፣ በኢየሱስ ክርስቶስ ስም ይፍሰስ። በግል ሕይወታቸው፣ በቤታቸው፣ የነሱ በሆነ በልጆቻቸው፣ በልጅ ልጆቻቸው ላይ በኢየሱስ ክርስቶስ ስም ጠላት የማያገኘው ሊቀይረው የማይችል በረከት ይግባ። መንፈሳዊ በረከት። ሃሌሉያ። እግዚአብሔር ሆይ ጉልበታቸውንም አሁንም አጽና። በፍጹም ታማኝነት ዘመናቸው ይደምደም። ምራቸው፣ እጆቻቸውን ያዝ። ቃልህ አይከልከል። በየጊዜው ተናገር። ስለ ምድሪቱ ተናገር። ስለ ቤትህ ተናገር። ስለ አገልጋዮች ተናገር። ስለ ሕፃናት ተናገር። ስለ ወጣቶች ተናገር። እግዚአብሔር ሆይ አይከልከል፣ ተናገር። እነሆ ድምፁን ሰምተን እሺ ብለናል። መንገዱን አሳየን፣ መንገዱን አሳየን። የሕዝቡን ልብ አስገዛ። ለእውነተኛ ንስሐ ቀስቅስ። መንፈስ ቅዱስ አንተ ቅደም፣ እኛ እንከተል፣ አንተ ቅደም። ከፊት አንተ ሁን፣ እኛ እንከተልህ። እግዚአብሔር እናመሰግንሃለን። ሕዝባችንን፣ ምድራችንን፣ መሪዎቻችንን ሁሉ ለአንተ በእጆች ላይ አሳረፍ። ኤርትራን አስብ፣ ሱዳንን አስብ፣ ሳውዝ ሱዳንን አስብ፣ ሱማሌን አስብ፣ አፋርን፣ ጅቡቲን አስብ። እግዚአብሔር ሆይ ሁሉን ታስብ ዘንድ እንጸልያለን። በአካባቢው ሰላም ይሁን። የእነሱ ሰላም ለእኛ ያስፈልጋልና ሰላም ለእነዚህ ሕዝቦች ይሁን። ክብር ለስምህ ይሁን። ተባረክ ኢየሱስ፣ ተባረክ፣ ተባረክ። ጠላት ይስማ፣ ተባረክ። ክብር ለስምህ ይሁን፣ ክብር ለስምህ ይሁን፣ ክብር ለስምህ ይሁን፣ ክብር ለስምህ ይሁን። ሃሌሉያ። እጆቻችንን፣ ልባችንን፣ መንፈሳችንን እናነሳና ሕዝባችንን፣ ምድራችንን፣ አካባቢውን ሁሉ በውስጣችን ይዘን የእግዚአብሔርን ቃልም እንናገራለን። ብዙ ጊዜ እንደምለው የቃሉ ባለቤት ያደርገዋል። ታማኝ ስለሆነ ያደርገዋል። ከቃሉ የሚወድቅ የለም፣ ያደርገዋል። ለዚህ እጆቻችን ልባችን እናነሳለን። እግዚአብሔር ይባርከን ይቀድሰን። እግዚአብሔር ፊቱን ያብራልን፣ ጸጋውን ይጨምርልን። እግዚአብሔር ፊቱን ይመልስልን፣ ሰላምና አንድነቱን ያብዛልን። በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን።
እግዚአብሔር ይባርካችሁ። ፓስተሮች ወደ ቦታችሁ ተመለሱ። መጽሔት የምትፈልጉ በር ላይ ታገኛላችሁ። ሁላችሁም ሳትገዙ እንዳትሄዱ፣ ለእናንተ ብለን ያዘጋጀነው ስለሆነ መጽሔት እየገዛችሁ እንድትሄዱ አበረታታችኋለሁ። የእግዚአብሔር እጅ በእናንተ ላይ ይሁን። በሰላም ሂዱ። ወርሃዊ ፕሮግራማችንን ወደፊት እናሳውቃችኋለን።